የሲዳማ ክልል ፖሊስ ኮሚሽን ከፌዴራል ኮሚሽን ጋር በመተባበር ለወንጀልና ትራፊክ አደጋ መርማሪዎች ለ15 ተከታታይ ቀናት ስልጠና ተሰጥቷል። በምርመራው ዘርፍ በርካታ ችግሮች የሚስተዋሉ መሆናቸውን የገለጹት የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንጋሞ እነዚህን ጉድለቶች ለመሙላት ስልጠናው አስፈላጊ ነው ብለዋል።
መንግስት ሀብት በጣም ውስን ነው። ይህንን ውስን ሀብት አላግባብ የሚጠቀሙ፣ ከድሃው አፍና እጅ ነጥቆ የሚሰርቁ ሰዎች አሉ። በፍትሐዊነት መንግስት ህዝቡን ማገልገል እንዲችል የፈጻሚው አካል ከስርቆት መቆጠብ አለበት። የተሰረቁ ወንጀሎች፣ የስርቆት ወንጀሎች አንጻር የሚታዩ ጉድለቶች ነበሩ። እንደዚሁም የሙስና እና ሌሎች የግድያ ወንጀሎች እና ተመሳሳይ ወንጀሎች ላይ በጣም የጥራት ጉድለት ታይቷል። የዲስፕሊን ጉድለት ታይቷል። ስለዚህ ይህንን gap ለመሙላት 15 ቀን ስልጠና ሰልጥነው የተወሰነ ጊዜ ከሰሩ በኋላ እንደገና ደግሞ እነዚህ ተመሳሳይ ሰዎች በተመሳሳይ title ላይ ስልጠናው የሚቀጥል ነው የሚሆነው።
ስልጠናውን ወደ መሬት ለማውረድ ከባለሙያው ቁርጠኝነት ጀምሮ የሁሉም ርብርብ ያስፈልጋልም ብለዋል ኮሚሽነሩ። የነፍስ ግድያ፣ የሙስና፣ የማጭበርበር ወንጀሎችን መመርመር በተመለከተ ስልጠና ሲሰጥ መቆየቱን የገለጹልን የሲዳማ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የምርመራ ዘርፍ ኃላፊ ፍቅር ዮሳ ፍትህን የሚያጓድሉ መርማሪዎች ላይም የማረምና በሕግ የማስጠየቅ ተግባርም እየተከናወነ እንዳለ ገልጸዋል።
መርማሪ ዲሲፕሊን ግድፈት ወይም የስነ ምግባር ችግር ሲኖር የሚጎዳው ብዙ ህብረተሰብ ነው። እኛ ጋር የተጣመመ መዝገብ እስከ መጨረሻ ተጣሞ ነው፣ ፍትህ ይጓደላል። ፍትህ ያጣ ህዝብ ደግሞ የመንግስት ተባባሪ አይሆንም። ስለዚህ እዛ አካባቢ ላይ የዲሲፕሊን ግድፈቶችን ለማረም ቁጥጥር system ኦቻችን ያው ጠንከር ያሉ ናቸው። የማረም ስራ ነው በብዛት የምንሰራው። ከዛ በኋላ ደግሞ አልፎ በዲሲፕሊን ወይም በስነ ምግባር ጉድለት የተከሰሱ ወይ በትክክል ሲያጠፉ የተያዙ የተገኙ አባሎቻችን የምርመራ ባለሙያዎች ይቀጣሉ። እንደ ማንኛውም ሰው በወንጀል ሁሉ የሚጠየቁ መርማሪዎች አሉ። በዲሲፕሊን የሚጠየቁ ከሙያ የምናነሳቸው አሉ። በዛ መሰረት እያረምን እንሄዳለን ማለት ነው።
የስልጠናው ተሳታፊዎችም በስልጠናው ያገኙት እውቀት በቁርጠኝነትና በታማኝነት ህዝባቸውን ለማገልገል ያገዘ መሆኑን ጠቁመዋል።
ወንጀሉ በምን አይነት ሁኔታ ነው እያደገ ያለው? እኛስ በምን አይነት ሁኔታ ነው መስራት ያለብን? ወንጀልን ከመሰራቱ በፊትስ በምን አይነት ሁኔታ ነው መከላከል ያለብን? ከተሰራስ በኋላ የወንጀል ምርመራ መሆን ያለበት ወንጀሉ እንዴት ነው መርምረን አጣርተን ህጋዊነቱን ይዞ ህጋዊ እርምጃ ማስወሰድ የምንችለው የሚለውን በደንብ አይተንበታል።
የሰጠን ትልቅ ስልጠና በሚገባ ነው ስልጠና አጠናቀን የጨረስነው። ወደ ታችም ስንወርድ ይህንን ለህብረተሰቡ ትልቅ አስተዋጽኦ እንደምናደርግ ነው ማምነው።
በመድረኩም ስልጠናውን የወሰዱ ሰልጣኞች የምስክር ወረቀት ተበርክቶላቸዋል።